ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 14 ያለውን ክፍል እናያለን። ማለት የእግዚአብሔር ቃል ለመስማት ዝግጁ ሁኑ። እግዚአብሔር በቃሉ ምን ያደርጋል? ይናገራል። ሁሉ ነገር ያለው በምን ውስጥ ነው? በቃል ውስጥ የእግዚአብሔር ሀሳብ እንዳለ የሚያምን ሰው እጁ ከፍ ያለ ታምናላችሁ? ለጌታ ክብር ስጡ። ዛሬ አንድ አገልጋይ ቅድም ተከታትዬ ሲወጣ ትቶ ወጣ እና ቅድም ቢሮ ላይ አገልጋዮቹን እያስተማርኩት አንድ ነገር እየተናገርኩት ነበረና እሱ ነበር አንደኛው መጋቢ አሻግር እያልኩት ነበርኩት። እስከ ኡጋንዳ ድረስ ጌታን ያገለገለ ሰው ነውና በብዙ መንገድ ግን በዛም ልክ በቤቱ ላይ ጠላት ብዙ ነገር አድርገዋልና ልክ ለማግኘት እየተከታተልኩት እየሮጣ ነው የወጣው፣ ግን ሊያገኘው አልቻልኩትም። እንዴት እንደተሰወረ ሰለሞንም ሊያገኘው አልቻለም። ኢየሱስ ጌታ ነው። በጣም ጥሩ ነገር በውስጡ ላይ ያለ ሰው ነውና እኔ የእግዚአብሔር ሀሳብ ያላቸው አገልጋዮች እወዳለሁ። ጌታ ክብሩን ይውሰድ እና ለጌታ እስቲ እልልታ ጭብጨባ አሁንም ስጡ። ኢየሱስ ጌታ ነው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ምን ያደርገዋል? ያስወግደዋል። ምን ያደርገዋል? ምን አይነት ፍሬ? እስቲ እንዲህ በተባብሩ፣ በአንተ ላይ ፍሬ አለ ወይስ ፍሬ አልባ ነው በሉት። ፍሬ አልባ ነው ወይስ ፍሬ አለ በሉት። ፍሬ ካለ ደስ በል፣ ፍሬያማ ከሆንክ ደስ በል በሉ። ድገመው፣ ድገመው። በዚህ ዘመን ላይ ምንድን ነው የሚያስፈልገን? ይህ ፍሬያማነት የትኛው ነው? የትኛው ማለት በጓሯችሁ ላይ የሚኖር የብርቱካን፣ የሙዝ፣ የምን ነው ወይስ የትኛው ነው? ይሄን ነገር ይሄ ቦታ ሲሰበክ ብዙ ሰዎች ወዴት ነው የሚሄደው? ወደ ጓሮ ይሄዳል። የዘራውን ነገር ያያል። እዛ ሙዝ ያለው ሙዙን ያያል እና ቡና ያለው ቡናውን ነው የሚያስበው። ግን ይሄ ቦታ ለምንድን ነው የሚነገረው? ለማን ነው የተጻፈው? ለምኑ ነው? የትኛው ፍሬ? በእናንተ ውስጥ ላይ ምንድን ነው ያለው? ምን አለ? በሚገባው ግን 100ውን፣ 30ውን፣ 60ውን እያፈራን ነው፣ እያፈራን ነው። ፍሬው ተገልጧል አለ ወይስ የለም? እዚህ አለ የሚል ሰው እጁ ከፍ ያለ። ግማሽ ማለት ግማሽም አይደለም፣ አንድ አራት አምስት ሰው። እሺ፣ የለም የሚል ሰው እጁን ከፍ ያለ። ማለት ከሁሉ ግን ወደ ግራም ወደ ቀኝም ካላላችሁ ልክ አይደላችሁ። ምክንያቱም የራሴ ምን መሆን አለበት፣ የራሴ አቋም መኖር አለበት። ሺህ ይዞ እንደገና ቢያነሳ አንተ አላነሳም ምናምን ብለህ መቀመጥ ትችላለህ። አንተ ያመንከውን፣ አንተ ያወቅከውን ማንም እንደገና ሊቀይረው አይችልም። ግን በዚህ ዘመን ላይ አለ ወይ? በ2016 ላይ፣ በዚህ ዓመት ማለት ነው። ከዛ 2017 ላይ የሚሆነውን ነገር አናውቅም። ግን ይሄ ፍሬ አለ ወይ? እውነተኛ የወይን ግንድ እኔ ነኝ ካለ እግዚአብሔር በግንዱ ላይ ሆናችሁ፣ በግንዱ ላይ ሆነን ፍሬ እያፈራን ነው። ግንዱ ሁል ጊዜ እንደገና ማለት የማይደርቅ፣ በጋም ይሁን ክረምትም ይሁን መቼም ምን አይሆንም፣ አይደርቅም። ግንዱ ካለ ቅርንጫፉ ምን ማፍራት አለበት? ፍሬ የማያፈራውን ግን ምን ያደርጋል? ስለዛ እውነተኛ እግዚአብሔር እያለ በእግዚአብሔር ላይ ተተክለሃል ወይ? እግዚአብሔር በቤት ያለ፣ እግዚአብሔር በመንገድ ያለ፣ እግዚአብሔር ከአንተ ጋር አለ። እግዚአብሔር ካለ እንዴት ነው አንተ ፍሬ እያፈራ ነው ወይስ ዝም ብሎ በወሬ እየተመላለሰ ነው ያለ ነው? የትኛው ነገር ነው የሚበዛው ዘንድሮ? ወይም ፍሬ ይበዛል ወይስ ወሬ ይበዛል? እሺ፣ አሁን በዚህ ወሬ ነው ወይስ ፍሬ ነው የሚበዛው? እስኪ ወሬ የሚል ሰው እጁ ከፍ። ወሬ ይበዛል የሚል ሰው እስኪ እጁ ከፍ። ፌስቡኩ፣ ከዛስ ቲክቶክ ምናምን፣ ዩቲዩብ፣ ሁሉ ነገር ምንድን ነው? ወሬ ይበዛል። ግን እግዚአብሔር ከኛ የሚፈልገው ወሬ ነው ወይስ ተግባሩን ነው? ከኛ እግዚአብሔር የሚፈልገው ፍሬውን ነው ወይስ ባዶነትን ነው እግዚአብሔር የሚፈልገው? ስለዛ ይሄ ፍሬ ሲገለጥ ቤተክርስቲያን ላይ ምን ይገለጣል? ምን ይመጣል? ምን ይመጣል? በአንዳንዶች ላይ ምን ይመጣል? መንፈስ ቅዱስ አለ፣ አባት እግዚአብሔር አለ። በእግዚአብሔር ላይ የተተከለ፣ በእግዚአብሔር ላይ የታመነ፣ እግዚአብሔር የሚከተል፣ እግዚአብሔር እንዳለ የሚያውቅ ሰው ምን ያደርጋል ካላችሁት፣ 100ውን ምን ያደርጋል? ያፈራል። 60ውን ምን ያደርጋል? ያፈራል። 30ውን ምን ያደርጋል? ያፈራል። ግን ከእግዚአብሔር ዞር ያለ ሰው ግንዱ አለ። ከግንዱ ሰውዬ ምን ሆነዋል? ምን ሆነዋል? እንዲህ ተባባሉ። በግንዱ ላይ ሆነ ማታፈራው ምክንያት የለም። ዞር ካልክ ግን አታፈራም በሉት። ተባባሉ። አሁንም ይሄ ተባባሉ፣ ተባባሉ። በምኑ ላይ? በምኑ ላይ? እስቲ ታፈራለህ፣ ወደ ግንዱ ተጣበቅ በሉት፣ ተጠጋ በሉት። ድገማ ሆነ። ያንተ አባት እግዚአብሔር ገበሬ ነው በሉት። ሁል ጊዜ ምን ያደርጋል? ምን ያደርጋል? ማለት ጠላት መጥቶ ምን እንዳለ ለምሳሌ ጌዲዮንን ስንመለከት ምድያማውያን ግመሎቻቸውን እየላኩ የኛ እህል ምን ይሆናል? ይበላሻል። ስለዛ አንተ ከኛ ጋር ካለ ይሄ ችግር ሁሉ ለምን እየደረሰ ነበረ ምናምን ብሎ ይከራከር ነበር። ለምንድን ነው እየተከራከረ የነበረው? ክፍተቱን ያገኙት ምድያማውያን እስራኤላውያን ከማን ጋር ተጣልቶ ነበር? ከማን ጋር ተጣልቶ ነበር? ከማን ጋር ተጣልቶ ነበር? እንዴ አትናገርም እንዴ? ከማን ጋር? ስለዛ እውነተኛ የሆነ እግዚአብሔር ከነሱ ቤት ምን ሆኖ ነበር? ወጥቶ ነበር፣ አወጥቶ ነበር። ብቻቸውን ቀርቶ ነበር። እግዚአብሔርን አንፈልግም ብሎ ጣዖትን እያመለኩ ነበር። ከዚህ የተነሳ እግዚአብሔር ለጠላት አሳልፎ ምን አደረገ? ሰጠ። እጃችሁ ከፍ አድርጉ። በእውነት ከእግዚአብሔር ጋር ከሆናችሁ እግዚአብሔር ለጠላት አሳልፎ አይሰጥም። እስቲ እግዚአብሔር ለጠላት አሳልፎ አይሰጠኝም ይበል አንድ ሰው። ድገሙ፣ ድገሙ። ሆነ ምን አደርጋቸው? እስቲ ማለት ያንተ አባት እንዴት ነው? ገበሬ ነው ወይስ መንግስት ሰራተኛ ነው? ሞዴል ገበሬ ነው። ግን ምን ያደርጋሉ ማለት የዘሩትን ነገር ዘርቶ እንደገና ዝም ብሎ ይገባሉ ወይስ ይከታተላሉ? የሚያስፈልገው ነገር ያደርጋሉ? ሞዴል የሆኑ ዝም ብሎ
ዙሪያውን ያጥራሉ።
እሺ።
አረም ምናምን።
ስለዚህ ይሄ ሰውዬ ለስንዴ ወይም ለዘራ ነገር ትኩረት ሰጥቶ እንደዚህ ያደርጋል። ሰማይና ምድርን እያጸና የሰማይ አምላክ እግዚአብሔር ለልጆቹ፣ ሃሌሉያ፣ ሁል ጊዜ እሱ ምንድን ነው? እሱ ታማኝ ነው በሉ። እሱ ታማኝ ነው ይበል አንድ ሰው። ድገማ ሆነ። እሱ ታማኝ ነው ይበል አንድ ሰው። እጃችሁ ከፍ አድርጉና የኔ አምላክ ታማኝ ነው ይበል አንድ ሰው። ድገማ ሆነ። እና ጎበዝ ገበሬ ምን ያደርጋል? ያርሳል። ከዛ ምን ያደርጋል? ይዘራል። ከዛ ምን ያደርጋል? ያጭዳል። ተመልከቱት። ታኅሳስ ወቅት ላይ የዘራ ወይም ጥሩ አድርጎ የሰራ ገበሬ ምኑን ነው የሚሰበስበው? ምኑን ይሰበስባል? ዝም ብሎ እንደገና የተቀመጠስ? እንዴት ተባባሉ? አንተ ዝም ብለህ ተቀምጠሃል ወይስ እንዴት ነህ በሉት። ምን አለ አንተ ውስጥ ላይ በሉት። ነገር ነው ወይስ የእግዚአብሔር ኃይል ነው ውስጥ ያለው በሉት። ከነገር ውጣና የእግዚአብሔር ክብር ያዝ በሉት። እኔ ከእናንተ ጋር ምንም ከማንም ጋር እንትን የለኝም። ተባባሉ። አሁን ከባዶነት ውጣና 100ውን ያዝ በሉ። አንዳንዱ እኮ በጣም በቃ ያስቸግራል። እና ቅድም ሰላም ስትዘምር አይቼ አንድ ነገር ውስጤ ላይ እያሰላሰልኩት ነበረና አንዳንዴ እድል አግኝተን እኛ መድረክ ላይ እንደዚህ ወጥተን እንዘምራለንም እንሰብካለን፣ እናስተምራለን። ግን ከኛ የተሻሉ ሰዎች በጉባኤ መካከል ወንበር ላይ ተቀምጠው ያያሉ እና ወደ ግራ ስትል ወደ ቀኝ ስትል ያያሉ። ሰውዬ እዚህ ጋር ምን ሆነዋል? ተሳስቷል። ግን መድረኩን ብቻ ስላገኘው ሰውዬው እዚህ ውስጥ ያለው ሰው በሙሉ እንደገና እንደ ሞኝ፣ እንደ ትንሽ፣ እንደ ምናምን አድርጎ የሚቆጥር፣ በሰው ላይ መሰልጠን የሚፈልጉ እና የተመቱ ሰዎች አሉ።
እነሱ ውስጥ ላይ ምን የለም? ፍሬ አልባ መንፈስ። እጃችሁ ከፍ አድርጉና በኢየሱስ መታው ይበላል። እኔ ነኝ ዘማሪ ውሸታም፣ እኔ ነኝ ሰባኪ ውሸታም፣ እኔ ነኝ አስተማሪ ውሸታም፣ እኔ ነኝ ሐዋርያ። የለም፣ ባዶ ነው። እመነኝ፣ ውስጡ ላይ ምንም ነገር የለም። ቤት መታው ይጮሃል። Hey hey፣ ቆርቆሮ መንፈስ በኢየሱስ ስም የተገለበጠ ይሁን በኢየሱስ ስም። እዚህ ከብት ረገጠ ሃይላንድ አይታችሁ የምታውቁ ሰዎች ቅርጻ ቢስ ነው አይደለም? ምን ይሆናል? ድሮ መጠጥ ዓለም ላይ ያለሁት አንድ ልጅ ነበርና ሁላችሁም የእናንተ አፍንጫ በጣም ሰርከክ ያለ ነውና ነገረኛ ነበር። እና ያ ወንድማችን ጉልበታም እና ከእሱ ጋር መጣላት ሲፈልግ እንዲህ ይላል፣ አንተ አፍንጫ የአንተ አፍንጫ ከብት የረገጠ ሃይላንድ ነው የሚመስለው ምናምን ይላል። እዚህ ግን እንደዚህ አለ፣ እዚህ ተቀይሬያለሁ እና ው ብሎ ይጮህና ቆይ መጣሁ ምናምን ይላል። እኔ ደግሞ የሚፈልገው ጸብ ነው። ከዛ በኋላ እንጣላለን። ኢየሱስ ጌታ ነው። አሁን ቆይ ቀስ ብዬ ሲያስበው አዎ የኔ አፍንጫ ምንድን ነው በቃ ወደ ታች የገባ ነው ምናምን ብሎ አምኖ እንደገና ቢቀበል ምን ችግር አለ? እሱ ችግር የለም። አንተ ጋር ያለውን ችግር አምነህ ተቀበል፣ ችግር የለም በለው። ተባበር ተባበር፣ ችግር የለም። ስለዛ ፍሬ ያለው ሰው ምንድን ነው የሚሆነው? ፍሬ ያለው ሰው ምን ይሆናል? ፍሬ ያለው ሰው ምን ምረጡኝ አይልም። እኔን ምን አድርጉኝ? ምረጡኝ፣ ከዛም ከፊት አድርጉኝ፣ እኔ የበላይ ልሁን አይልም። ጉባኤ መካከል ላይ የተቀመጠ ሰው ነው እጁን አንስቶ ምን የሚለው በሱ ውስጥ ላይ ይሄ ፍሬ አለ፣ ይህንን ማድረግ እሱ ይችላል። አንዳንዱ እንደገና እጅ አንስቶ አረ ስልጣኑን ለእኔ ስጡኝ ይላል። ውስጡ ባዶ ሆኖ እንዴት አድርጎ ሊመራን ይችላል? አይ እንዴት ሊመራችሁ ይችላል? እሱ ሰው መመረጥ አለበት በሰው እጅ ነው ወይስ በራሱ እጅ ነው? እንዴት አሁን ምርጫ በራስ እጅ እንዳትመርጥ፣ ራስን በራስ እጅ አትምረጥ። አይሆንም፣ አያምርም በሉት። ለራስን ደግሞ ብዙ ማስታወቂያ አትስራ በሉት። በአንተ ውስጥ ላይ ፍሬ ካለ በሉት። አንተ ሳትናገር በሉት። አንተ ሳታወራ በሉት። እግዚአብሔር ይገልጣል ይበላል ሰው ዜና ሀሰብ ብራት ያለሽ ፓይ የትኛው ፍሬ በደንብ ፍሬ አፍራ በሉት። እንድታፍራ እግዚአብሔር ይፈልጋል በሉት። እግዚአብሔር ይፈልጋል በሉት። ድገማ ሆነ፣ ድገማ ሆነ። የማያፈራውን ምን አድርገዋል? ያስወግደዋል፣ ያስወግደዋል። ለምሳሌ አብርሃም በስንት ዓመቱ ነው የተገረዘው? እስከ 86 ዓመት ድረስ ከእሱ ጋር ሸለፈት ነበር። ሰውዬ ምን አልሆነም? አልተገረዘም። አብርሃምና እስማኤል ምንም እንደገና መጽሐፍ ቅዱስ ላይ የተጻፈው ነገር ስለሆነ የሚያሸማቅቃችሁ ነገር የለም። መጽሐፍ ቅዱስ ሲናገር ስለ ፍልስጤማውያን ምን ይላል ካላችሁት ያልተገረዘ ምን ሸለፈታ ይላል። እና እጃችሁ ከፍ አድርጉ። ማንኛውም የማይጠቅመው ሸለፈት በኢየሱስ ክርስቶስ ስም በእግዚአብሔር እሳት ይገረዝ በኢየሱስ ስም። ምን አደረገ? ትርፍ እንጨት ምን ይሰራል? ትርፍ አካል ምን አደረገ? እዚህ ምን ይሰራል? ምን አደርገዋል? ያስወግደዋል። እስቲ እንዲህ በሉ፣ የማይጠቅመውን አስወግዳለሁ ይበላል ሰው። አስወግዳለሁ ይበላል ሰው። አስወግዳለሁ ይበላል ሰው። አንዳንድ ጊዜ እኮ ከሰው ጋር በጣም በቃ ማለት 1 ወር፣ 2 ወር፣ 3 ወር፣ 4 ወር፣ 5 ወር፣ 6 ወር፣ 7 ወር ጤናማ ነው ሰውዬው፣ ጤናማ ነው። ከዛ ስምንተኛ ወርም ጤነኛ ጤነኛ ነው። ዘጠነኛ ላይ የሆነ ነገር ነካ ታደርጋላችሁ። እሱ ውስጥ ያለውን ነገር ለማየት እስኪ እንዲህ አድርጉ። እንዲህ ስታደርጉ በጌታ በኢየሱስ ስም ጤናማ የነበረ ሰውዬ እዛ ጋር ይወጣል። ምን እየሆነ ነው ሰውዬ ትላላችሁ። ፊቱ ወዲያው ይቀየራል። ውስጡ ላይ ምን ስለሌለ ነው እንደዚህ የሆነ? ሀረቄ መጠጣት አይሻልም? ከሰከረ ሰው በላይ ማለት ነውና በቃ እንደዚህ ገባ ወጣ ምናምን። ኧረ እግዚአብሔር ይህን መንፈስ ይምታ በኢየሱስ ስም። እጃችሁ ከፍ አድርጉና በኢየሱስ ስም መትቻለሁ በሉ። ድገሙ አሁን። የማይጠቅመውን ከራስህ ላይ ንቀል በሉት። አውጣ በሉት። ከልቤ አውጣ፣ ከአይምሮ አውጣ በሉት።
ከሀሳቢ አውጣ በሉ። የማይረባ ነገር ካንተ ላይ ይውጣ ይበላል ሰው ይወገድ በሉ። እስኪ ቀኝ እጃችሁን ከፍ አድርጉ። በጌታ በኢየሱስ ክርስቶስ እግዚአብሔር የማይፈልግ እናንተ ይዛችሁ የምትዞሩት ለእግዚአብሔርም ለእናንተም የማይጠቅም ማንኛውም ነገር ከእናንተ ላይ ይወገድ በኢየሱስ፣ ይወገድ በጌታ በኢየሱስ። ከአንቺ ላይ ይወገድ በኢየሱስ። ከአንተ ላይ ይወገድ በኢየሱስ። ከቤት ላይ ይወገድ በኢየሱስ። አንሶ ተወገደ ይበላል ሰው ይወገድ በኢየሱስ ይወገድ በሉት። አሁን ድገሙ ድገሙ። አሁን ይወገድ ይበላል ሰው በጌታ በኢየሱስ ክርስቶስ ስም ከህይወታችሁ ላይ የማይጠቅመው ነገር ይወገድ በኢየሱስ ስም። እንዲህ ተባባሉ። የማይጠቅመውን አስወግድ በሉት። አስወግድ አስወግድ በሉት። አስወግድ በሉት። አንዳንዱ ላይ በአፉ ላይ ምን አለ ካላችሁት ሐሜት አለ፣ ሐሜት አለ። በተቀመጠበት የትኛውም ወንበር ላይ የሚናገረው ምንድን ነው ካላችሁት ስለ ሰው ነው፣ ሐሜት ነው የሚናገረው። እሱ እንኳን ሲመጣ ማለት ነው ወንበሩ ራሱ አይናገርም እንጂ ይኸው ሐሜተኛው ምን ሆኗል መጥቷል ነው የሚለው። እግዚአብሔር ይህንን ያስወግድ። አንደበቱ ላይ ምን አለ ካላችሁት ይኸው እንዲህ ነው የሚሆነው። በቃ እከሊት እንደዛ ናት፣ አጭር ናት፣ ረጅም ናት። አጭርም ትሁን ረጅምም ትሁን ምንም ትሁን ምን አገባህ አንተ? በቃ ጸጥ በል። ሰውዬው እኮ ሲታዩት ምን ይመስላል? በልቶ በልቶ በቃ ይብላ ይጠጣ፣ ዝም በል አንተ አያገባም። ስለዚህ ይሄ የማይረባውን ምን እናድርግ? ምን እናድርግ? ለማስወገድ የተዘጋጀ ሰው አለ ዛሬ? ሐሜትን ለማስወገድ የተዘጋጃችሁ ሰዎች እስቲ አንድ ነገር እነግራችኋለሁ። ሐሜት ይዛችሁ መንግሥተ ሰማያት መግባት አትችሉም፣ መውረስ አትችሉም። የተሻለውን ነገር ታጣላችሁ። ስለዛ የማይጠቅመው ነገር ከእናንተ ላይ ዛሬ በኢየሱስ ተቃጠለ፣ በኢየሱስ ተቃጠለ፣ በኢየሱስ በኢየሱስ ይቃጠል ይበላል እሱ ድገማ ሆነ ያስወግደዋል። ፍሬ የማያፈራውን ሁሉ የሚያፈራውን ሁሉ አብዝቶ እንዲያፈራ ምን ያደርገዋል? ያጠራዋል። ምን እንዲያደርግ? ፍሬ የሚፈልግ ሰው አለ? ፍሬያማ መሆን ይፈልጋለሁ። ዘመኔ በፍሬ እንዲያልቅ እፈልጋለሁ። ከእናንተ ውስጥ ላይ ትልልቅ የዝማሬ መንፈስ በእናንተ ላይ እንዲመጣ ትፈልጋላችሁ? የትልቅ የእግዚአብሔር ኃይል፣ የእግዚአብሔር ሙላት፣ የፈውስ ቅባት በእናንተ ላይ እንዲገለጥ ትፈልጋላችሁ? የወደቀውን ነገር ጸልያችሁ ማስነሳት ትፈልጋላችሁ? ሺህ ሰው የጸለየውን አንተ ጸልያ አንድ ነው በኢየሱስም ስትል ነገር ይቀየራል ያኔ ማለት ነው። ሃሌሉያ! እናንተ ሰዎች ስሙኝ፣ በእናንተ ሕይወት ላይ እግዚአብሔር ታምራት ማድረግ ይጀምራል። የማይሆነውን ያስወገዳችሁ ሰዎች፣ አልፈልግም ያላችሁ ሰዎች እግዚአብሔር ለከበረ ነገር እናንተን መምረጥ ይጀምራል። እግዚአብሔር ከእናንተ ጋር ጉዳይ ያለው ሃሌሉያ! እግዚአብሔር ከአንቺ ጋር ጉዳይ ያለው ሃሌሉያ! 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 አብዛችሁ መፍራት ትፈልጋላችሁ ማለት የመዝሙር ጸጋ እያላችሁ ሌላው እግዚአብሔር ይጨምራል። የስብከትን ኃይል እግዚአብሔር ይጨምራል። አሜን፣ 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 አሜን። የድፍረትን ቅባት እግዚአብሔር ይጨምራችኋል። የእውነት ማያትን እግዚአብሔር ይጨምራል። በጌታ በኢየሱስ ማስመለጥን እግዚአብሔር ይጨምራል። በጎነትን እግዚአብሔር ይጨምራል። ኃይልን እግዚአብሔር ይጨምራል። አብዝተህ እንድትሰራ እግዚአብሔር ያበዛል። የእናንተ ነገር ከዚህ ደቂቃ ጀምሮ የጸጋ ጉልበት አሁን እየጨመረ ይሄዳል። በኢየሱስም እየጨመረ ይሄዳል። በኢየሱስም እየጨመረ ይሄዳል። በኢየሱስም እየጨመረ ይሄዳል። በኢየሱስም እየጨመረ ይሄዳል። ሃሌሉያ! እጃችሁ ከፍ አድርጉና አብዝቼ መቀባት እፈልጋለሁ በሉ። በብዙ መቀባት የምትፈልጉ ሰዎች እስቲ እጃችሁ ከፍ አድርጉ። በብዙ እግዚአብሔር በብዙ በእናንተ ላይ እንዲሰራ ትፈልጋላችሁ? እስቲ ልባችሁ ላይ እንደገና ቂም ይዛችሁ ማታውቁ ሰዎች ሌሎች እጃችሁ ወደ ታች አድርጉ። ቂም ይዛችሁ ማታውቁ ሰዎች እናንተ ብቻ። አሁን ያለነው በእግዚአብሔር ፊት ነው። እስቲ እናንተ እጃችሁን አንሱ። ቂም አትይዝም። አንድ ሰው አግኝቻለሁ፣ ሁለት ሰው አግኝቻለሁ፣ ሶስት ሰው። ቂም የማይዝ ሰው ብቻ ነው የምፈልገው። እሺ አራት ሰው አለ ማለት ነው እዚህ ቤት ላይ። ይህ ማለት እንዲህ ነው። አብርሃምና ሎጥ ከሚስቱ ጋር አንድ ሆኖ ነው የወጡት። እግዚአብሔር አብርሃምን ማንን ይዘህ ውጣ አላለም፣ ሎጥን ይዘህ ውጣ አላለም። በፈቃዱ ሎጥን ይዞ አብርሃም ምን ሆነ? ወጣ። ከወጣ በኋላ 24 ዓመት በሙሉ ልጅ እንደገና በጊዜ ይወለድ ነበረ። ግን በዛ ቤት ላይ ሎጥ እስከሚለይ ድረስ እግዚአብሔር ምን አለው? ዝም አለ። ተመልከቱት። ሶዶማ ወይም እንደገና ጎሞራ የሚባለው ሀገር ላይ ሎጥ እንደገና ከተለያዩ በኋላ የአብርሃምና የሎጥ ምን እረኞች ይጣሉ ነበር፣ ይጋጩ ነበር። ከዛ በኋላ አብርሃም አንድ ነገር አለው። አንተ ሎጥ ሆይ ወንድሜ ነህ፣ ለምንድን ነው የምንጣለው? ስለዚህ አንተ የፈለግከውን አቅጣጫ መምረጥ ትችላለህ፣ ወደ ወደድከው ቦታ መሄድ ትችላለህ ስል አይኑን አነሳና ሳርና ውሃ ያለበት የለመለመውን ቦታ ምን አድርገው ተመለከተው። ግን ኋላ ዘመን ላይ የሚነሳውን እሳትና ሞትን አልተመለከተም። ሎጥ ያንን ቦታ ምን አድርገው መረጠ፣ ወደዛ ሄደ። እዛ ቦታ ላይ ስንመለከት ሎጥ ያለበት ከተማ ላይ በጣም ነውር የሆነ ነገር ነበር። እግዚአብሔር የማይወደው ነገር ነበር። አስጸያፊ የሆነ ነገር ነበር። እግዚአብሔር ደግሞ ያንን ምድር እንደገና ማጥፋት ሲፈልግ አብርሃም እንደገና አንድ ነገር ሰማው። እግዚአብሔር ሶዶምን እንደገና ጎሞራውን ለማጥፋት እንዳቀደና እንዳሰባ ካወቀ በኋላ ወደ እግዚአብሔር አንድ ልመና አቀረበው። እግዚአብሔር ሆይ፣ በዚህ ምድር ላይ አምስት ሰው ቢኖር፣ 10 ሰው ቢኖር፣ 15 ሰው ቢኖር፣ 20 ሰው ቢኖር፣ 25 ሰው ቢኖር፣ 30 ቢኖር ትተዋለህን ብሎ እንደገና ስል እንዲህ አለው እግዚአብሔር፣ ስንት ሰው ቢኖር? ስንት ሰው ቢኖር? ለአንድ ሰው ብዬ ይህንን ምድር ምን አላደርገው? አላጠፋም ነበር። ግን አንድ ሰው አልነበረ። አንድ ሰው አልነበረ። ምን አልነበረ? በዚህ ዘመን ላይ ኢየሱስ ቢመጣ ስንት ሰው አለ? በእግዚአብሔር ቤት ላይ፣ በቤተ ክርስቲያኑ ላይ ስንት ሰው አለ? በሀገሪቷ ላይ ስንት ሰው አለ? በዓለም ላይ ስንት ሰው አለ? በአፍሪካ ላይ ስንት ሰው አለ? ያንን እንደገና አገር እንደገና የሚወርሱ ወራሾች ስንት አሉ? ወደ እሳት ነው ወይስ ህይወታችን እንዴት ነው? በጫጫታ በጋጋታ የሚታየው እንደገና ወርቅ የሆነ ነገር ነው። አገልጋዩ እንደገና የሚያስበው ብር ነው፣ ወርቅ ነው። ያ ነገር እንደገና ከሌላ እግዚአብሔር እንደሌላ ነው የሚያስበው። ወንድሜ፣ አንድ ነገር እነግርሃለሁ። ሺህ ብርና ብዙ የፈለግከው ገንዘብ እንኳን ብትይዝ ያ ገንዘብ መንግሥተ ሰማያትን ምን አያደርግም? አያስገባም። ፍሬያማ መሆን ግን ከእግዚአብሔር ጋር መኖር የዘላለምን ሕይወት ግን ምን ያደርጋል? ሃሌሉያ! እጃችሁን ከፍ አድርጉና እግዚአብሔር ሆይ ፍሬያማ አድርገኝ በሉ። ድገሞ ሆነ፣ ድገሞ፣ ድገሞ ሆነ። እና አብርሃም እንደጠየቀ እኔም ስጠይቀው በዚህ ጉባኤ መካከል ላይ አራት ሰው አግኝቻለሁ። አራቱ ሰው እውነት ከሆነ፣ ውሸት የሌለበት ከሆነ፣ ልቤ ቅን ነው፣ ክፋት አልይዝም፣ አመፅ የለኝም ካልክ፣ እንደዚህ ከሆነ እግዚአብሔር ባንተ ላይ ጨምሮ ጨማምሮ በታላቅ ቅባት አንቺንና አንተን ይቀባል። አሜን በል። ኢየሱስ ጌታ ነው። ልባችሁን ያዙ። ቅን ይዛችሁ እግዚአብሔርን ማገልገል አትችሉም። ደግሞ ኃይላችሁም እንደገና ያነሳ ነው የሚሆነው። ትጸልያላችሁ፣ የምትናገሩት ነገር አይሆንም። ትጮኻላችሁ፣ እግዚአብሔር የእናንተን ጸሎት አይሰማም። ኡ ትላላችሁ፣ ግን እግዚአብሔር አልሰማም ይላል። ጆሮን እንደዚህ ይዘጋል። ልብና የእግዚአብሔር ሀሳብ አንድ ከሆነ አንተ ትንሽ ስትናገር እግዚአብሔር በብዙ ይሰማና ነገርን ያበዛል። የትኛ ይሆን? የትኛ ይሆን? የትኛ ይሆን? ኤልያስ ምንድን ነው ያለው? ኤልያስ እንደኛ አይነት ሰው ነበር እና በጣም ጥቂት ቃል ነው የተናገረው። ምን አይነት ሰው ነበር? የእሱ ኃይል እንደገና ምንጩ ከየት ነበር? የአንደበቱን ቃል የሚያጸናው ማን ነበር? እስኪ በሉ፣ ብዙ ከመጮህ ወደ እግዚአብሔር ቅረብ በሉ። ሳትቀርቡ ብትጮሁ እግዚአብሔር ምን ያደርጋችሁ? ምን ያደርጋችሁ? ምን ያደርጋችሁ? ወደ እግዚአብሔር እንቅረብ። እንዴት አሁን ወደ እግዚአብሔር ልትቀርብ ፈቃደኛ ነው ወይ በሉ። ፈቃደኛ ነው ወይ በሉ። ፈቃደኛ ከሆንክ እግዚአብሔር አብዝቶ እንድታፈራ ይቀባሃል በሉ። ተባባሉ፣ ተባባሉ ሆነ። ቅባት ይሰጥሃል በሉ። ቅባት ይሰጥሃል በሉ። ይሰጥሃል በሉ። እስኪ ድገሙ ሆነ፣ ድገሙ፣ ድገሙ ሆነ። እናንተ ስለነገሯችሁ ቃል አሁን ንጹሐን ናችሁ። ንጹሐን የሆነ ልቡ ንጹሕ የሆነ ሰው አለ። እጁ ንጹሕ የሆነ ሰው አለ። እይታው ንጹሕ የሆነ ሰው አለ። አመለካከቱ ንጹሕ የሆነ ሰው አለ ወይ? አለ ወይ? በዚህ ቤት አለ? አለ። ትጸልያለህ? አለ ወይ? እየጸለይክ አንተ አለ ንጹሕ ነህ። እጅ ከበደል የራቀ ነው። ከሐሜት የራቀ ነው። ከውሸት የራቀ ነው። ሄይ፣ እጃቸው ላይ ምንድን ነው ያለው? በኪስህ ላይ የከተትከው፣ በኮረጆ ላይ ይዘህ የምትዞረው፣ በትከሻ ላይ ያስቀመጥከው፣ በአናት ላይ ያስቀመጥከው፣ ያንን እንደገና አስወግድ። ሳታስወግደው እግዚአብሔር ከአንተ ጋር አይሰራም። እግዚአብሔር ንጹሐንን ይፈልጋል። እግዚአብሔር ከንጹሐን ጋር ምድሪቷን ወክሎ የሚጸልይ አንድ ሰው አለ። መጽሐፍ ቅዱስ ሲናገር ሄኖክም አካሄዱን ከእግዚአብሔር ጋር ምን አደረገው? አደረገው። እግዚአብሔር ምን አደረገው? ወሰደው፣ አልተገኘም ይላል። ከዛስ ኖህን ስንመለከት የጥፋት ውሃው በሩቅ ዘመን ላይ 120 ዓመት ማለት የሙሴ ዕድሜ ማለት ነው። የነቢዩ የሙሴ ዕድሜ ነው። ያንን ዘመን ላይ እግዚአብሔር የነገረው ነገር አምኖ ምን ሰራ ይላል? መርከብ ሰራ ይላል። ከዛ የተነሳ ልጆቹና ቤቱን ምን አደረገው? አስመለጠ። ሰውዬ ላይ በደል ነበረ። ሰውዬ ላይ የእግዚአብሔር ሀሳብና የእግዚአብሔር አጀንዳ ነበር። እግዚአብሔር ሀሳብ ያላቸውን ንጹሕ የሆነው ከክፉ እንደገና የተለዩ ሰዎችን በየትኛውም ዘመን ላይ እነሱን እግዚአብሔር ምን ያደርጋል ካላችሁት ያስመልጣል። ሃሌሉያ! እጃችሁ ከፍ አድርጉ። በጌታ በኢየሱስ ክርስቶስ ከክፉ ማምለጥ ይሁንላችሁ በኢየሱስ። እንደማይመቸን አውቃለሁ፣ ግን አያለሁ ማለት ጩህና ውጣ ማለትም እግዚአብሔር ሰጥቶኛል፣ ግን እሱ አይደለም እግዚአብሔር እየተናገረኝ ያለው። እያልኩት እንደገና ማለት ነው እንትን ከሚያደርገው እግዚአብሔር ግን እጃችሁን ዛሬ ንጹህ አድርጉ ይላችኋል። እጃችሁ ከፍ አድርጉ። ያምን ሰው አለ እግዚአብሔር እየተናገረኝ እንደሆነ ታምናላችሁ ወይ? ታምናላችሁ ወይ? ታምናላችሁ ወይ? እጃችሁ ከፍ አድርጉ። በጌታ በኢየሱስ ክርስቶስም የእናንተ እጅ ከዚህ ደቂቃ ጀምሮ በኢየሱስ ንጹህ እንዲሆን ጸልያለሁ። በኢየሱስ ንጹህ እንዲሆን እጸልያለሁ። በኢየሱስ ንጹህ እንዲሆን እጸልያለሁ። በኢየሱስ ንጹህ እንዲሆን እጸልያለሁ። በኢየሱስ ንጹህ እንዲሆን እጸልያለሁ። በኢየሱስ። አንዳንዱ እንዲህ ይላል። እጄን ተመልከቱ፣ የኔን እጅ። መንገድ እየሄዳ ወይ ለአንደኛው አገልጋይ በእኔ እጅ ላይ ያለውን ኃይል አንተ አታውቅም ይላል። ውሸታም! ምን ኃይሉን ከየት አምጥቶ ነው? ወረኛ። እስኪ እጃችሁ ከፍ አድርጉ። ወረኛ መንፈስ በሉ። እንዲህ እንዲህ ካረኩት ሰው አይቆምም ይላል። ምን ካረኩት? ከዛ ሁላ እዛ ገበያ ላይ ያለው ዱላ ይዞ አይመጣም። ዱላውን ማስተካከል ነው። ይዞ ቢቆም አይሻልም? ምን አለኝ? ቆይ ሰውዬ እንደገና የራሱ ኃይል አለ በእጄ ላይ እያለ እግዚአብሔር እንዴት አድርጎ ይሰራል? ፈቃደኛ ስንሆን እግዚአብሔር ምን ያደርጋል? ለምሳሌ በዮሐንስ እጅ ላይ የተጠመቀው ማን ነው? ሌሎቹም ተጠምቀዋል። ማን ነው? የት ነው የተጠመቀው? ኢየሱስ ዮርዳኖስ ላይ። ግን ዮሐንስ ምን ያደርገው ነበር? ኢየሱስ ምን ያደርገው ነበር? ይከለክለው ነበር። ምን እያለ? እኔ በአንተ እጅ ልጠመቅ እንጂ አንተ በእኔ እጅ ላይ ፈጽሞ ሊሆን አይችልም እያለ ምን ይሆን ነበር? ኢየሱስ መልሶ ምንድን ነው ያለው? ተው፣ ምን ሊያደርግልህ? ጽድቁን ሁሉ ምን ሊያደርግልህ? ሊፈጽም። ስለዛ ተው ምናምን አለውና ከዛ በኋላ ዮሐንስም ምን አለው? እሺ አለው። በእጁ ላይ ምን ሆነ ይላል? ፈቃደኞች ናችሁ። ኢየሱስ እኮ እንደዚህ ፈቃደኛ ሆኖ በሰው እጅ ላይ ምን ለመሆን ትልቁ ኢየሱስ፣ የናዝሬቱ ኢየሱስ፣ ሰማይ ምድሩን ያጸና ፍጹም ሰውና ፍጹም አምላክ የሆነ ኢየሱስ ጌታ ነው። እሱ በሰው እጅ ላይ ስርዓቱን እንደገና ለመፈጸም ራሱን ዝቅ አድርጎ እንደዚህ ከተገኘ እናንተ ጋር ያለው ነገር እንዴት ነው ታዲያ ሙሉ ሊሆን የሚችለው? እኔና አንተ ጋር ምንም ሙሉ የሆነ ነገር የለም። ሙሉ የሚሆነው እሱ ነገሩን ምን ሲያደርግ ነው? ሙሉ ሲያደርግ ነው። እጃችሁ ከፍ አድርጉ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ሙላት በእናንተ ላይ እንዲመጣ እጸልያለሁ። በደል በኢየሱስ ስም ከእናንተ ላይ ይወገድ። በደል በኢየሱስ ስም ከአንቺ ላይ ይወገድ። እጃችሁ ከፍ አድርጉና እግዚአብሔር ሆይ በደልን ከኔ ላይ አስወግድልኝ ይበል አንድ ሰው። ከእጄ ላይ አስወግድልኝ ይበል አንድ ሰው። ከአንደበቴ ላይ አስወግድልኝ ይበል አንድ ሰው። ከቤቴ ላይ አስወግድ ይበል አንድ ሰው። ይወገድ ይበል አንድ ሰው። ይወገድ ይበል አንድ ሰው። ይወገድ ይበል አንድ ሰው። ቆይ ከሰው ጋር ተጣልተን ነው አይደለም የምንጸልይ? አይደለም ወይ? እስኪ ከሰው ጋር ምን ሆነሽ? እሷን እግዚአብሔር ሆይ ጉድጓድ ውስጥ ቅበራት፣ ግደላት፣ አጥፋት፣ በሽታ የያዛት አትኑር፣ በቤቷ ላይ ሰው ይሙት፣ በመኪና አደጋ ምን ትሁን ትጥፋ። አሁን ይሄ ጸሎት ነው። እግዚአብሔር ታዲያ ከአንተ ጋር ሆኖ እንዴት ይሰራል? እንደዚህ በማለት እጃችን ላይ በደል የለም። እገሌ ምን አለ? በደል የለም ወይ? እዛ አለ የሚል ሰው እኔ ንስሐ ገብቻለሁ። አንድ ቀን ተሳስቼ አንድ ነገር ተናገርኩት። ከዛ ጊዜ ግን ትቻለሁ እና ሰዎች አሉ እዚህ ውስጥ አሉ እና ማለት በጊዜው እኮ እንደ ዛሬ ቢሆን አልናገር እንደዚህ የሚሄደውን ጎርፍ መልሼ እንደዚህ አስገብቻለሁ አልኩት። በቃ የሰራሁት ጥፋት ነው።
ዶማ ይዤ አልቆፈርኩም እኮ፣ ግን ውሃውን እንዲገባ አዝዣለሁ። እጃቸው ከፍ አድርጉ። ሳናውቀው ብዙ ወንድሞቻችን ምን አድርገናል? ገለናል። አይደለም ወይ? የትናንትና ማንነት ከኛ ላይ ይነሳ በኢየሱስ። እጃችሁ ከፍ አድርጉና እግዚአብሔር ሆይ ከኔ ላይ አንሳ በሉ። አንሳ ይበል አንድ ሰው። አንሳ ይበል አንድ ሰው። ፈቃደኞች ናችሁ ግን? ለመሆኑ አይ ዛሬ ትንቢት ነው የሚፈልገው እንዴት ነው ምናምን እያላችሁ ነው መሰለኝ። ኢየሱስ ጌታ እና እግዚአብሔር ከንጹሐን ጋር ሆኖ ምን ያደርጋል? ይሰራል። ከማን ጋር? ከማን ጋር? እስቲ ምድሪቷ ምን ይመስላል ታዲያ? ኢትዮጵያን ተመልከቱ፣ ሰሜኑን ተመልከቱ፣ ደቡቡን ተመልከቱ፣ ምስራቅን ምዕራብን ተመልከቱ። ምን ይመስላል? የእግዚአብሔር ሀሳብ ያለው ይመስላል ወይስ የእግዚአብሔር ሀሳብ ከኛ የተነሳ ይመስላል? እስቲ እጃቸው፣ እግዚአብሔር አለ በዙፋኑ ላይ መኖሩን የሚያምን ሰው እጁ ከፍ። አዎ እሱ አለ። ግን እኛ ከሱ ጋር እየኖራሉ። ለምሳሌ ጸሎት እንጀምራለን፣ ጸሎት እንጀምራለን። ማክሰኞ ላይ ጸሎት እንጀምራለን። ጸሎቱን እንደገና በእግዚአብሔር ፊት በሰው ፊት ቃል ገብተን እንጀምራለን። ከዛ በኋላ እግዚአብሔር በሰቱ ይገኛል። በዛ ቦታ ላይ እግዚአብሔር መንፈሱን ይልካል። ትልቁ እግዚአብሔር እየጠበቀ አንተ ቤት ላይ ቡና እየጠጣ አትኖርም፣ እዛ አትመጣም፣ እዛው ትቀራለህ። የእግዚአብሔር ቦታ ባዶ ይሆናል። ለእግዚአብሔር የሰጠህበትን ቀን አድራ ምን ታደርጋለህ? ትበላለህ። ከዚህ የተነሳ እግዚአብሔር ከአንተ ጋር የለም። ምን ነው ወዴት እንመለስ? እስቲ እጃችሁ ከፍ አድርጉና እግዚአብሔር ሆይ መልሰኝ በሉ። እንመለስ ሁላችን። እስቲ ዘምሩ ይሄንን፣ እንመለስ። እስቲ ለሳሮ ይህን መዝሙር እስቲ ስሙ። ታሜ ሌላ ጊዜ ታስመልካለህ። ቆይ ይሄ ከአንተ ጋር እንትን የሚሄድ አይደለም። እሺ።
እንመለስ ሁላችንም፣ ቂመኝነት ለእኛ አይሆንም። ጌታ ቆሞ ይለምናል፣ ስንስማማ ማየት ይሻል። እንመለስ ሁላችንም፣ ቂመኝነት ለእኛ አይሆንም። ጌታ ቆሞ ይለምናል፣ ስንስማማ ማየት ይሻል። እንመለስ ሁላችንም፣ ቂመኝነት ለእኛ አይሆንም። ጌታ ቆሞ ይለምናል፣ ስንስማማ ማየት ይሻል። እንመለስ ሁላችንም፣ ቂመኝነት ለእኛ አይሆንም።
እጃችሁ ከፍ አድርጉ። እስቲ እንዲህ በሉት፣ ቂመኝነትን ቂመኛ አትሁን፣ ቂም አትያዝ፣ አይጠቅምህም በሉት። እግዚአብሔር ይህንን ቃል እየተናገረ ያለው ለእያንዳንዳችን ማንም ለዘላለም ከእጃችን የማይወስደውን ቁልፍ እግዚአብሔር መስጠት ፈልጎታል። ያም ከልጁ ከኢየሱስ ጋር ለዘላለም የምንኖርበት ኑሮ ነው። ማገልገል መልካም ነው። መዘመር መልካም ነው። የሚታዩት ይሄ ሁሉ እንደገና አንድ ቀን ምን ይሆናል? ያልፋል። የማያልፈው ግን አንድ መንግስት አለ። ያንን አገር ወራሾች ለመሆን እንደ እግዚአብሔር ቃል ከበደል ምን እንሆን? እጃችሁ ከፍ አድርጉ። እንመለስ ሁላችን።
ጌታ ቆሞ ይለምናል፣ ስንስማማ ማየት ይሻል። እንመለስ ሁላችንም፣ ቂመኝነት
ሃሌሉያ። ለመሆኑ ቆይ ግንድ ባይኖር ቅርንጫፍ ፍሬ ማፍራት ይችላል? እሄ እጃችሁ ከፍ። ያለ እግዚአብሔር መኖር አንችልም አይደለም ወይ? ያለ እግዚአብሔር፣ ያለ ነቢይ መኖር እንችላለን። ያለ ፓስተር መኖር እንችላለን። ያለ ሐዋርያ መኖር እንችላለን። ያለ ወንጌላዊ መኖር እንችላለን። ያለ ማንም መኖር እንችላለን። ያለ እግዚአብሔር ግን እጃችሁ ከፍ አድርጉ። እኔ ካላንተ መኖር አልችልም በሉ። ጮክ በሉና እጃችሁን ከፍ አድርጋችሁ እኔ እግዚአብሔር ሆይ ካላንተ መኖር አልችልም በሉ። ድገሙ ድገሙ። ኋላ አሳ ከውሃ ውስጥ ከወጣ በኋላ ምን ይሆናል? ለምንድን ነው የሚሞተው? ለምንድን ነው የሚሞተው? ሁላችንም ከእግዚአብሔር እጅ ከወጣን ምንድን ነው የምንሆነው? እጃችሁ ከፍ አድርጉና እግዚአብሔር ሆይ ካላንተ መኖር አልችልም፣ እርደኝ፣ አግዘኝ፣ ጸጋ ስጠኝ በሉ። እጃችሁ ከፍ አድርጉና እንዲህ በሉት፣ እግዚአብሔር ሆይ ማረኝ በሉ። እኔ እኮ የሚገርመኝ ይሄ እኛ ያለነው ይሄ መንግስት ይሄ የተከፋፈለ ነው ወይስ አንድ ነው? የሰማይ መንግስት የተከፋፈለ ነው ወይስ አንድ መንግስት ነው? የእግዚአብሔር መንግስት አንድ ነው ወይስ ሁለት ነው? እዛ አንድ ነው የሚል ሰው እጁን ከፍ። ቆይ ታዲያ እንዲህ ከሆነ አንዱ እከሌን በገነት ላይ ያየው ብሎ ይናገራል። ሁለቱም ነቢይ አገልጋይ ነው። ገነት ገብቶ አየው እከሌን ይላል። አንደኛ ደግሞ ሲኦል ውስጥ አየው ይላል። እኔ የሚያውቀው እግዚአብሔር አንድ አቅጣጫ ለአንድ ነቢይ ከተናገረ ያንን ያጸድቃል እንጂ የተከፋፈለውን ነገር ምን አያደርግም? አያሳይም። ስለዛ እሾህ ከዛም መልካም ዘር ያመጣ ምንድን ነው? እጃችሁ ከፍ አድርጉ። ስሜት ሁሉ ከዚህ ምድር ላይ የተቃጠለ ይሁን በኢየሱስ። እጃችሁ ከፍ አድርጉ። በኢየሱስ የሚቃጠል በሉ።